እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 21ኛው የረመዳን ቀን ነው። ባላህ ፍቃድ ዛሬ ላስታውሳችሁ የምፈልገው የሮም ንጉሥ ስለነበረው ሄረቅል ስለሚባለው ግለሰብና ታላቁ ሶሃባ አቡ ሱፊያን ከመስለሙ በፊት ያደረጉትን ቃለ ምልልስ ይሆናል ማለት ነው። ይህንን አርዕስት የመረጥኩበት ምክንያት በሁለቱ ቃለ ምልልስ መሃል በጣም ትልልቅ የምንወስዳቸው ቁም ነገሮች ስላሉ ባላህ ፍቃድ እንግዲህ ወደ ትምህርቱ እንግባ ማለት ነው። ኢማሙ አልቡኻሪ ረሂመሁላሁ ተዓላ ሰሂህ አልቡኻሪ የሚለው ኪታባቸውን ሲያዘጋጁ ከጠቀሷቸው የመጀመሪያ ሐዲቶች ውስጥ ነው ይህ ሐዲት ያለው ማለት ነው። አቡ ሱፊያን እንደሚታወቀው የመካ ከንቲባ ነው። በጣም የታወቀ ሰው ነው። በሙሽሪኮቹ ዘንድ ከመሪዎቻቸውም ውስጥ ነው። ወደ ሻም ለንግድ በሄደበት ማለት ነው ዕቃ ሊያመጣ ቅፍለት፣ እዛ ደግሞ ሌሎች የመካ ቁረይሽ ነጋዴዎች ነበሩ አብረውት። ሄረቅል በዚህ ሰዓት አስጠራቸው። ምን ደርሶት ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ለሱ የላኩለት ደብዳቤ ደርሶት እነሱን አስጠራቸው። ፈአተውሁ መጡት፣ ለማ ለሄረቅል ማለት ነው። ወሁም ቢኢልያ ኢልያ የምትባል ከተማ ላይ ሄደው አገኙት ማለት ነው። ስላስጠራቸው ያ ንጉስ ፈደዓሁም ጠራቸው። ወሐውለሁ ዑዘማኡ ሩም እሱ ዙሪያ ላይ ደግሞ እነማን ነበሩ? የሩም መኳንንትና ባለስልጣኖች ነበሩ ማለት ነው አብረውት ከሄረቅል ጋር። ثم دعاهم አሁንም ጠራቸው። ፈደዓ ቢተርጁማን አስተርጓሚውንም ጠራ። ምክንያቱም ሮሞች ሌላ ቋንቋ ነው የሚናገሩት፣ ቁረይሾች ደግሞ አረብኛ ነው የሚናገሩት። ፈቃል አለ ማን ሄረቅል أيكم أقرب نسبا بهذا الرجل الذي يزعم أنه نبي፣ ማናችሁ ናችሁ ለዚህ ግለሰብ ነቢይ ነኝ ለሚለው የቅርብ ዘመድ የሆናችሁት? قال أبو سفيان አቡ ሱፊያን አለ قلت أنا أقربهم እኔ እኮ ነኝ ለሱ ቅርብ ዘመድ አልኩ አለ። فقال أدنوه مني ንጉሱም ምን አለ ሄረቅል ወደ እኔ አቅርቡት አለ። وقربوا أصحابه ከሱ ጋር ያሉትንም ባልደረባዎች አስጠጓቸው አለ። فاجعلوهم عند ظهره ከሱ ጀርባ አድርጓቸው አለ። እንግዲህ ለንግድ አብረውት የሄዱት እዛ ሻም ላይ የነበሩ አሉ አላልንም? እነሱ ከማን ጀርባ ሆኑ? ከአቡ ሱፊያን ጀርባ ሆኑ ማለት ነው። ثم قال لترجمانه ንጉሱ ምን አለ ለአስተርጓሚው ማለት ነው። قل لهم በላቸው አለ። ለማ ከአቡ ሱፊያን ጀርባ ላሉት ሌሎች የቁረይሽ ኩፋሮች ማለት ነው። إني سائل هذا عن هذا الرجل እኔ እኮ ስለዚህ ግለሰብ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሆኑ ነው እጠይቃለሁ። فإن كذبني فكذبوه ከዋሸኝ ዋሽተሃል በሉት። ማንን? አቡ ሱፊያንን ማለት ነው። አቡ ሱፊያን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሊጠየቅ ነው። አቡ ሱፊያን ምን አለ? فوالله በአላህ ይሁንብኝ لولا الحياء من أن يأثر علي كذبا لكذبت عنه በእኔ ላይ ውሸት ይያዝብኛል ብዬ ባላፍር ኖሮ በነቢዩ ላይ በዋሸሁ ነበር አለ። ثم كان أول ما سألني عنه أن قال ከዛም እኮ በመጀመሪያ የጠየቀኝ ስለሳቸው ስለዚህ ጉዳይ ነው። كيف نسبه فيكم በእናንተ መካከል ዝምድናው እንዴት ነው? قلت هو فينا ذو نسب እኔም ደግሞ አልኩኝ በእኛ ውስጥ እኮ ዘመደ ብዙ ነው፣ ዘሩን እናውቀዋለን አልኩኝ። قال فهل قال هذا القول منكم أحد قط قبله ከሱ በፊት ይህንን ንግግር ነቢይ ነኝ የሚለውን የሚናገር አካል በእናንተ ውስጥ ነበርን? قلت لا አልኩኝ እኔ በፍጹም የለም አልኩኝ አለ። قال ሄረቅል ቀጠለ ንጉሱ ጥያቄ ሊጠይቅ ማለት ነው። فهل كان من آبائه من ملك ከአባቶቹ ከአያቶቹ ከቅድመ አያቶቹ ውስጥ ንጉስ የነበረ ሰው ነበርን? قلت لا አልኩኝ፣ አረ የለም አልኩኝ። قال فأشراف الناس اتبعوه أم ضعفاؤهم እሱን የሚከተሉት ይህን ነቢይ ያላችሁትን የሚከተሉት ሹማምንቶች፣ ቅምጥሎች፣ ባለሀብቶች ናቸው ወይንስ ደካማዎቹ ድሃዎቹ? قلت እኔ አልኩኝ ضعفاؤهم ደካማዎቹ ናቸው እኮ የሚከተሉት አልኩኝ። قال አለኝ እሱ ደግሞ አሁንም ሲጠይቀኝ أيزيدون أم ينقصون ይጨምራሉን ወይስ ይቀንሳሉ ብሎ ጠየቀ ንጉሱ ማለት ነው። قلت እኔ ደግሞ አልኩኝ بل يزيدون አረ እንዲያውም እየጨመሩ ነው ይጨምራሉ አልኩኝ። قال فهل يرتد أحد منهم سخطة لدينه بعد أن يدخل فيه ከነሱ ውስጥ ከገባ በኋላ ወደ ሃይማኖቱ ከገባ በኋላ ሃይማኖቱን ጠልቶ የሚወጣ የሚመለስ አለን ብሎ ጠየቀኝ። قلت አልኩኝ لا የለም በፍጹም አልኩኝ። قال فهل تتهمونه بالكذب قبل أن يقول ما قال ከዛም ጠየቀኝ በውሸት ትጠረጥሩት ነበርን? ውሸታም ትሉት ነበርን? ይህን ቃል ከመናገሩ በፊት ነቢይ ነኝ ከማለቱ በፊት። قلت لا በፍጹም አልኩኝ። قال فهل يغدر ከዳተኛ ነውን? ቃል አፍራሽ ነውን? قلت لا አይደለም። ونحن منه في مدة لا ندري ما هو فاعل فيه እኛ ከሱ ይኸው አሁን ለንግድ ወደዚህ መተን ስለራቅን አሁን ያለበትን ሁኔታ አናቅም እንደማለት ነው። እንግዲህ ከዛ ምን አለ አቡ ሱፊያን? ولم يمكنني كلمة أدخل فيها شيئا غير هذه الكلمة፣ እንደው ከንግግር ለማስገባት የተመቸች እቺ ብቻ ናት እንጂ ጥያቄው ራሱ ምንድነው? አጣብቂኝ ነው፣ ምንም ነገር አልጨመርኩም እያለ ነው፣ እውነቱን እየተናገርኩኝ ነው። قال فهل قاتلتموه ትጋደሉታላችሁን ብሎ ጠየቀው። قلت نعم አዎ ብዬ መልስ ሰጠሁኝ። قال فكيف كان قتالكم إياه እንዴት ነው ከእርሱ ጋር የምትገዳደሉት? ጦርነታችሁ ምን ይመስላል? قلت الحرب بيننا وبينه سجال፣ በእኛና በሱ መካከል እኮ ጦርነቱ ተራ በተራ ነው። ينال منا وننال منه፣ አንዴ እኛ እናሸንፋለን፣ አንዴ እሱ ያሸንፈናል። قال فماذا يأمركم በምን ያዛችኋል? قلت አልኩኝ፣ يقول ይላል اعبدوا الله وحده፣ اعبدوا الله አላህን አምልኩት፣ وحده በብቸኝነት ይኸው ተውሂድ፣ ولا تشركوا እንዳታጋሩ፣ به በአላህ ላይ شيئا ቅንጣትን አታጋሩ ይለናል። ይኸው መልእክታቸው ግልጽ ነው። በአደባባይ ጠላት የሚመሰክረው ማለት ነው። አቡ ሱፊያን ከመስለሙ በፊት የሮሙ ንጉስ ሲጠይቀው በምን ያዛችኋል ሲለው መጀመሪያ የጠቀሰው ተውሂድን ነው። ወደ እስልምና የተጠጋ ዳኢም ሊል የሚገባው አሊም ነኝ፣ ሸህ ነኝ፣ ኡስታዝ ነኝ ያለም ሰው የሚገባው ምንድነው? እቺን ቃል የበላይ ማድረግ። የነቢያት ወራሽ የሚያሰኘውም ይሄ ነው። ይኸው قال فماذا يأمركم በምንድን ነው የሚያዛችሁ? قلت አልኩኝ እኔ يقول ይላል እኮ ነቢዩ ሙሐመድ صلى الله عليه وسلم اعبدوا الله አላህን አምልኩ وحده በብቸኝነት። በብቸኝነት ካልተመለከ አምልኮ አይባልም። ለዛም ነው እሳቸው አምልኮን ይፈጽሙ እኮ ነበረ በአላህ ላይ እያጋሩ ማለት ነው። እሳቸው መጡና وحده አሉ። የነቢያት ሁሉ ጥሪ ይሄ ነው። ولا تشركوا እንዳታጋሩ፣ አታጋሩ به በአላህ ላይ شيئا ቅንጣትን ማንንም ይሁን ምንንም እንዳታመልኩ። واتركوا ተዉ ما كان يعبد آباؤكم አባቶቻችሁ የሚያመልኩ የነበረውን ደግሞ እርግፍ አርጋችሁ ተዉ። ويأمرنا بالصلاة በሰላት እኮ ያዘናል፣ በስግደት፣ والصدق በእውነተኝነት ያዘናል፣ والعفاف በቁጥብነት ከጸያፍ ነገር ከዝሙት ከምን እንድንቆጠብ፣ والصلة ዝምድናን በመቀጠል ያዘናል። فقال للترجمان ለአስተርጓሚው አለው قل له በለው። እንግዲህ ለአቡ ሱፊያን አስተርጓሚው እንዲለው ነው፣ ንጉስ ሊናገር ነው እንግዲህ። إني سألتك عن نسبه ስለ ዘሩ ጠየቅኩህ፣ فذكرت አንተ ጠቀስክልኝ أنه فيكم ذو نسب በእናንተ መካከል የዝምድና ባልተቤት እንደሆነ ብዙ ዘመዶች እንዳሉት መለስክልኝ። وكذلك الرسل መልእክተኞች እኮ ልክ እንደዚህ ናቸው። تبعث في نسب قومها በህዝቦቻቸው ከገዛ ህዝቦቻቸው ከዘመዶቻቸው ውስጥ ነው የሚቀሰቀሱት። وسألتك ጠየቅኩህ هل قال أحد منكم هذا القول قبله ከሱ በፊት ይህንን ንግግር የተናገረ ሰው አለን ብዬ ጠየቅኩህ። فذكرت أن لا አረ የለም አልከኝ። فقلت እኔ ደግሞ እልሃለሁ لو كان أحد አንድም አካል ቢኖር ኖሮ قال هذا القول قبله ከሱ በፊት ይህንን ቃል የተናገረው ሰው አለ ቢባል ኖሮ فقلت እልህ ነበር رجل يأتسي بقول قيل قبله ከእርሱ በፊት የነበረን ሰው ንግግር ይዞ የሚሄድ ነው እልህ ነበር። وسألتك هل كان من آبائه من ملك فذكرت ጠየቅኩህ ደግሞ ከአባቶቹ ከቅድመ አያቶቹ ንጉሥ የነበረ ሰው ነበርን ስልህ أن لا አረ የለም አልከኝ። قلت እኔ እልሃለሁ لو كان من آبائه من ملك ከቤተሰቦቹ ከቅድመ አያቶቹ ንጉሥ የነበረ ሰው ቢኖር ኖሮ فقلت እልህ ነበር رجل ግለሰብ እኮ ነው يطلب ملك أبيه የአባቶቹን የቅድመ አያቶቹን ስልጣን ፈልጎ እሱን ሊመልስ ነው እልህ ነበር። وسألتك ጠየቅኩህ هل كنتم تتهمونه بالكذب قبل أن يقول ما قال አሁን የሚናገረውን ነቢይ ነኝ የሚለውን ቃል ከማለቱ በፊት በውሸት ትጠረጥሩት ነበርን ብዬ ጠየቅኩህ። فذكرت أن لا አረ በፍጹም አይዋሽም እኮ ብለህ መለስክልኝ። فقد أعرف እኔ እኮ በእርግጥ አውቃለሁ أنه لم يكن እንደማይሆን ليذر الكذب على الناس ويكذب على الله በሰዎች ላይ ካልዋሸ በአላህ ላይ እንደማይዋሽ እኮ አውቃለሁ። وسألتك ጠየቅኩህ أشراف الناس اتبعوه أم ضعفاؤهم ጠየቅኩህ ደግሞ ምን ስል እሱን የሚከተሉት ሹማምንቶች ባለሀብቶች ናቸው ወይንስ ደካማዎቹና ድሃዎቹ አልኩ። فذكرت አንተም መልስ ሰጠኸኝ أن ضعفاءهم ደካማዎቹ እኮ اتبعوهم እሱን ይከተሉታል ብለህ وهم أتباع الرسل እነዚህ እኮ ናቸው የመልእክተኞች ተከታዮች። እነማን? ድሃዎች ደካማዎች የሚባሉት። وسألتك ጠየቅኩህ أيزيدون أم ينقصون ይጨምራሉ ወይንስ ይቀንሳሉ አልኩ። فذكرت أنهم يزيدون አንተ ደግሞ ጠቀስክልኝ እየጨመሩ እንደሚሄዱ። وكذلك ልክ እንደዚህም እኮ ነው أمر الإيمان የእምነት ጉዳይ حتى يتم እስኪሞላ ድረስ ይጨምራል። وسألتك ጠየቅኩህ أيرتد أحد سخطة لدينه بعد أن يدخل فيه፣ ወደ ሃይማኖቱ ከገባ በኋላ ሃይማኖቱን ጠልቶ ከነሱ ውስጥ የሚወጣ ሰው አለን ብዬ ጠየቅኩ። فذكرت ألا፣ አረ የለም ስትል መለስክልኝ። وكذلك ልክም እንደዚህም እኮ ነው الإيمان حين تخالط بشاشته القلوب፣ ልክ እንደዚህም እኮ ነው ምን መሆኑ እምነት በምትቀላቀል ጊዜ ምንን የቀልብ ነጸብራቅን በምትደባለቅ ጊዜ አትወጣም እኮ አንድ ጊዜ ሰዎች ከገቡ በኋላ አይወጡም። وسألتك ጠየቅኩ هل يغدر ቃል ያፈርሳልን? فذكرت ألا አረ በፍጹም አልከኝ። وكذلك الرسل لا تغدر ልክ እንደዚህም እኮ ናቸው መልእክተኞች ቃል አያፈርሱም። وسألتك ጠየቅኩ بما يأمركم በምን ያዛችኋል? فذكرت መለስክልኝ أنه يأمركم እሱ እንደሚያዛችሁ أن تعبدوا الله አላህን በብቸኝነት እንድታመልኩት ولا تشركوا به شيئا በሱ ላይ ማንንም ምንንም እንዳታጋሩ وينهاكم እንደሚከለክላችሁ عن عبادة الأوثان ጣዖታትን ከማምለክ ويأمركم ያዛችኋል بالصلاة والصدق والعفاف በሰላት በእውነተኝነት በጥብቅነት እንደሚያዛችሁ فإن كان ما تقول حقا አሁን የተናገርከው በጠቅላላ እውነት ሆኖ ከተገኘ فسيملك موضع قدمي هاتين አስምሩልኝ ይሄን فسيملك ይቆጣጠራል እኮ ማን ነቢዩ ሙሐመድ صلى الله عليه وسلم موضع قدمي هاتين እነዚህ ሁለት እግሮቼ ቁርጭምጭሚቶቼ የረገጡትን ቦታ እኮ ይቆጣጠረዋል። እዛ ከመካ አባራችሁት መዲና ቢሆንም ምን ያደርጋል? ይቆጣጠራል። ምንም ጥርጥር የለውም። እዛ መካ በረሃ ውስጥ የተወለደ ድሆች የሚከተሉት ቢሆንም ዓለምን ማንቀጥቀጡ ዓለምን መቆጣጠሩ አይቀርም። ከዚህ ትልቅ ትምህርት እንወስዳለን። ዲንን እያወቁ ተውሂድን እናቃለን ሚሉ፣ ሱናን እናቃለን ሚሉ፣ የሽርክ አስከፊነትን የቢድዓ አስከፊነትን እናቃለን ካሉ በኋላ ምክንያቱም ኪታብ ላይ ተቀምጧል፣ ቀርተውታል፣ ሐቁን ያውቁታል። ግን ምን ይላሉ? ኢስላምን ለመርዳት ፓርላማ መግባት አለብን ይላሉ። ኢስላምን የበላይ ለማድረግ ስልጣን መያዝ አለብን ይላሉ። ይሄንን ቆሻሻ ዓላማቸውን እስላም እኔን ለመርዳት ስልጣን ያዙልኝ አላለም። ነቢያት በሄዱበት መንገድ ሂዱልኝ ነው ያለው። እኛ ስልጣን መያዛችን አይደለም የሚፈለገው። የፈለገ ብንማር ህዝቡ ከሽርክ ካልወጣ ነገ አላህ ፊት ከመጠየቅ ወደ ኋላ አንልም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስልጣን እንስጥህ ተባሉ፣ እምቢ አሉ። ምርጥ ሴት እንዳረህ ተባሉ፣ እምቢ አሉ። የካዕባን ቁልፍ እናስረክብህ ተባሉ፣ እምቢ አሉ። ገንዘብ ሰብስበን እንስጥህ ተባሉ፣ እምቢ አሉ። ለምን? ይህን ንግግር የሚያስተጓጉል ነገር ምንም ነገር መሆን የለበትም። ዛሬ ግን ኢኽዋን አልሙስሊሚን የተባሉ የጥመት ቡድኖች ማለት ነው፣ አገራችንም ላይ በደንብ አሉ። ከዚህ በፊት ደጋግሜ ስማቸውን ጠቅሻለሁ። አህባሽን ተቃውመን ነው ለዲን ስንል ነው የታሰርነው፣ አህባሽ መጥፎ አቂዳ ይዞ ነው የመጣው ካሉ በኋላ ይኸው ተፈቱ አይደል? ከእስር ቤት ሲፈቱ የአህባሽን